በሳምንቱ በአውሮፓ አህጉር ማዕከል ላይ የምትገኘው ስሎቫኪያ አሜሪካ፣ የአውሮፓ ኅብረትና ኔቶን ያስደነገጠና ያስቆጣ ተግባር ፈጽማለች። የስሎቫኪያው መሪ ድንገት ባልተጠበቀ ደረጃ በአሜሪካ መሪነት የአውሮፓ ኅብረትና ኔቶ ዓይንሽን ላፈር ባሏት በሩሲያ ጉብኝት በማድረግ የዲፕሎማሲ፣ የኢኮኖሚና የወታደራዊ ግንኙነትና ትብብር ለመመስረት ያለመ ውይይትና ስምምነት በሞስኮ አስረዋል። የምዕራባውያን ቡድን ወይም ጎራ እዛው አፍንጫቸው ስር ከአውሮፓ አይደለም ከማንኛውም የዓለም ሀገራት ጋር ሩሲያ ግንኙነት እንዳታደርግና ከዓለም አቀፍ መድረክ ፈጽሞ እንድትገለል ከሚፈልጉበት ፖለቲካዊና ኢኮኖሚያዊ ቁመና አንጻር በአውሮፓ እምብርት የምትገኘው ስሎቫኪያ በይፋና በአደባባይ በሀገር መሪ ደረጃ ከሩሲያ ጋር የፖለቲካ፣ የኢኮኖሚና የዲፕሎማሲ ግንኙነት ማሰሯ ምዕራብ ዘመም ሀገራቱንና ተቋማቱን መቅኔያቸው ውስጥ ገብቶ የቆጠቆጠ ፖለቲካዊ ክስተት ሆኗል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን መላ ዓለም የተከታተለውን የዓመቱን ማጠቃለያ ጋዜጣዊ መግለጫቸውንና ከ2 ሚሊዮን በላይ ከሕዝብ ለተነሱ ጥያቄዎች በቀጥታ ወይም live ምላሽ በሰጡበት ማግስት ቀደም ሲል በጠላትነት የፈረጀቻቸው ስሎቫኪያ ዛሬ በወዳጅነት አቅፋ ኢኮኖሚያዊና ዲፕሎማሲያዊ ስምምነት አስራለች። ስሎቫኪያ ከዩክሬን፣ ከፖላንድ፣ ከኦስትሪያና ከሃንጋሪ ጋር የምትዋሰን በማዕከላዊ አውሮፓ እምብርት ላይ የምትገኝ ስትራቴጂያዊ ጠቀሜታ ያለው ጂኦፖለቲካዊ ቦታ ላይ የተቀመጠች አገር በርካቶችን ባስደነገጠ ደረጃ ከሩሲያ ጋር መተሳሰሯ ያልተጠበቀ ፖለቲካዊ እድገት ሆኖ ተመዝግቧል። የስሎቫኪያው መሪ ሮበርት ፊኮ አስደንጋጩ የሞስኮ ጉብኝት አሜሪካና የአውሮፓ ኅብረትን ጨምሮ ምዕራባውያን ሀገሮችን አስቆጥቷል። የሩሲያ ዩክሬን ጦርነት ከጀመረ ወዲህ የአውሮፓ ሀገራት በስብስባቸው የአውሮፓ ኅብረት በኩል በሞስኮ ላይ በተጣለው ማዕቀብ ምክንያት አንዳቸውም ወደ ሩሲያ ዞር ብለው የኢኮኖሚም ሆነ የዲፕሎማሲ ትብብር እንዳያደርጉ ስብስቡ ፖሊሲ አውጥቶና አስፈርሞ አግዷቸው ቆይቷል። ከጦርነቱ በኋላ ግን አንዳንድ እያሉ የአውሮፓ ኅብረትን ተቋማዊ እገዳና የክልከላ ፖሊሲ በመጣስ የተለያዩ የኅብረቱ ሀገሮች በህቡዕና በይፋ ከሩሲያ ጋር የኢኮኖሚ፣ የቴክኖሎጂ ልውውጥ፣ የጠፈር ወይም ህዋ ምርምር ጥናት፣ በወታደራዊና ዓለም አቀፍ ንግድ ትብብር ሲያደርጉ ቆይተዋል። በ2022 የሩሲያ ዩክሬን ጦርነት መጀመር ወዲህ በይፋ የኢኮኖሚና የገበያ ትብብር ማድረግ ከጀመሩ የአውሮፓ ሀገሮች ውስጥ አሁን የተቀላቀለችው ስሎቫኪያ አራተኛዋ ሀገር ሆናለች። ቀደም ሲል ተርኬ፣ ኦስትሪያና ሃንጋሪ በይፋና በግላጭ ሀገራቱ የተሰባሰቡበትን የአውሮፓ ኅብረትን በፖሊሲ ደረጃ የወጣ እገዳና ክልከላ በጣሰና ትርጉም ባሳጣ ደረጃ ከሩሲያ ጋር የኢኮኖሚ፣ የቴክኖሎጂና ወታደራዊ ትብብርና ስምምነት ፈጽመው እየሰሩ እንደሚገኝ ቢቢሲን የመሳሰሉ የምዕራባውያን የመገናኛ ብዙሃን ሳይቀሩ ዘግበዋል። የኦስትሪያው ቻንስለር ካርል ኔህማርና የሃንጋሪው ፕሬዚዳንት ቪክቶር ኦርባን የአንካራውን ረሲፕ ጣይብ ኤርዶሃንን ጨምሮ በአውሮፓ ኅብረት ጠቅላላ ጉባኤ ላይ ከሩሲያ ጋር ባደረጉት ትብብር ምክንያት ክፉኛ ተተችቷል። በሀገራቱም ላይ ማዕቀብና የኅብረቱ አባልነት ጥቅሞችን ለማሳጣትና እንዲገለሉ ለማድረግ ኅብረቱ ሲዝትባቸው የቆዩ ሀገራት ናቸው። የአውሮፓ ኅብረት ማስፈራሪያ ግን ከሩሲያ ጋር ግንኙነት የሚያደርጉ አባላትን ከመቀነስ ይልቅ አሁን ደግሞ ጭራሽ ስትራቴጂዋንና በማዕከላዊ አውሮፓ የምትገኘውን ስሎቫኪያን ጨምሯል። አብዛኞቹን የቀጠናውን ታዛቢዎች ይሄ የአውሮፓ ሀገሮች ከሩሲያ ጋር የሚፈልጉት ዝምድና ማብቂያና መቆሚያ ላይኖረው ይችላል እያሰኛቸው ነው። ከኅብረቱ ፖለቲካዊ ጸረ ሩሲያ ውሳኔና ፖሊሲ ይልቅ ሀገራዊ ዘላቂ ጥቅማቸው እየበለጠባቸው ነው ይላሉ። በተለይ በተነጻጻሪ በዓለም አቀፍ ገበያ በዝቅተኛ ዋጋና በተፈለገው ገፍ መጠን የሚገኘው የሩሲያ የነዳጅ ዘይትና የተፈጥሮ ጋዝ ሀብት አብዛኞቹን የአውሮፓ ሀገሮች ሳያማልላቸው እንዳልቀረ ታዛቢዎች ይናገራሉ። ቀደም ሲልም አብዛኞቹ የአውሮፓ ሀገሮች ጸጥታና ደህንነትን በተመለከተ ከየራሳቸው የመከላከያ ኃይል ይልቅ በጡት አባታቸው በአሜሪካና በኔቶ ላይ ጥገኛ የሆኑትን ያህል በኃይል ወይም በኢነርጂ አቅርቦት ደግሞ በሩሲያ ላይ ጥገኛ የነበሩ ናቸው። ጀርመን፣ ፈረንሳይ፣ ጣሊያንና ቤልጅየምን ጨምሮ።
ሩሲያ ከዩክሬን ጋር ለገባችበት ጦርነት ለወታደራዊ ወጪ እንዳታውለው በሚል በአውሮፓ ኅብረትና በአሜሪካ የተጣለው የሩሲያን ነዳጅና የተፈጥሮ ጋዝ ያለመግዛትና ገበያ የመከልከል የፖለቲካና የኢኮኖሚ ስልት ሩሲያን ሳይሆን የአውሮፓ ሀገሮቹን ራሳቸውን መልሶ እንደጎዳቸው አልጀዚራ በፊት ገጹ ይዞ ወጥቷል። በአውሮፓ በተለይም ግዙፉን ጋዝፕሮምን ጨምሮ ከፍተኛው የኃይል አቅራቢ ሀገር ሩሲያ ናት። በአውሮፓ ከፍተኛው የኃይል ሸማች ሀገር ወይም አስገቢ ደግሞ የአውሮፓ ሀገሮች ናቸው። ከዚህ አንጻር የሩሲያ ኢኮኖሚ በተጣለው ማዕቀብ ድንገተኛ መኮማተር ወይም economic shock ያጋጠመው መሆኑ አልቀረም። ነገር ግን ሩሲያ ወዲያው የኃይል አቅርቦቷን ገበያ ወደ ምስራቃውያኑ ሀገሮች በማዞር ኃይል እንደ እህል ውሃ የራባቸውን የተርኬ፣ የቻይናን፣ የህንድና ሌሎች የኤዥያ ሀገሮችን ግዙፍ ኢኮኖሚዎች ዓለም አቀፍ ማሚላ ወይም ደንበኛ ማድረግ ከጀመረች ወዲህ በአውሮፓና አሜሪካ የታሰበውን ያህል የሩሲያን ኢኮኖሚ ሊጎዳና ሊያሽመደምድ አልቻለም። እንዲያውም የኢኮኖሚ ተንታኞች እንዳስቀመጡት ፈጣን አዳጊ አዲሶቹ የሩሲያ የኃይል ምርት አቅርቦት ሸማቾች ለሞስኮ ከአውሮፓ ሀገሮቹ የበለጠ ግዙፍ ገበያና ግዙፍ ትርፍ መሆናቸው አልቀረም ይላሉ። ለዚህም ነው ከዩክሬን ጋር አይደለም ከአውሮፓ ኅብረት፣ ከኔቶና ከአሜሪካ ጋር በውክልና ስታካሄድ የቆየችውንና አሁንም እያካሄደች ያለውን ጦርነት ውድና ከፍተኛ ወጪ ያለው ጦርነት የተሸከመው ኢኮኖሚዋ ዛሬም የተነቃቃና ከአብዛኞቹ የአውሮፓ ሀገሮች ተለይቶ አሁንም እድገት እያሳየ ያለው ይባላል። አሁን ደግሞ የስሎቫኪያው መሪ ሮበርት ፊኮ በዩክሬን ምድር አቋርጦ በጋዝ ቱቦ የሚመጣው የሩሲያ የነዳጅ አቅርቦት የውል ጊዜው መጠናቀቁን ተከትሎና ዩክሬንም ውሉን ከእንግዲህ የማደስ ፍላጎት እንደሌላት መግለጿን ተከትሎ ፊኮው የአውሮፓ ኅብረትን እገዳና ማስፈራሪያ ወደ ጎን ብለው ሌላ መንገድ ለመሻት በሩሲያ ተገኝተዋል። ጤና ይስጥልኝ አድማጮች፣ ከፋና ሚዲያ ኮርፖሬሽን የዳሰሳ ዝግጅታችን ጀመረ። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። የአውሮፓ ኅብረት ሕግ ከማውጣቱና ከፖሊሲ ውሳኔው በፊት ሩሲያና ስሎቫክ ዓመታትን ያስቆጠረና የከረመ የኢኮኖሚ ትብብርና ትስስር ነበረን አሉ ጠቅላይ ሚኒስትር ሮበርት ፊኮ። የፖለቲካ መድረኩ መቀያየር በሚያስከትለው ለውጥና የፖለቲካ አቋም ዥዋዥዌ የሁለቱ ሀገሮች ዕድሜ ጠገብ ግንኙነት አይደናቀፍም ብለዋል ፊኮ ለፕሬዝዳንት ፑቲን። ወዳጅ የሆነችው ጎረቤታችን ዩክሬንም ጦርነቷ የሚያበቃበትን ሰላማዊ መንገድ ለማመቻቸትና ለመደገፍ ሀገራቸው ዝግጁ መሆኗን ተናግረዋል። በእኔ እምነት አሉ ሮበርት ፊኮ፣ የኃይል አማራጭ ለቀጠናው ሰላም የሚበጅ አይደለም። የእስካሁኑን ውጤት ተመልከቱ። ምዕራባውያን መሪዎችም ሩሲያን ብቻ የቀጠናው ሰላም ስጋት አድርጎ መሳልም የተሳሳተ ድምዳሜ ነው። የጦርነቱን መንስኤና ምክንያት አበጥሮ ለይቶ ለጦርነቱ መፋፋምም የሌሎች ተዋናይ ወገኖችንም ድርሻ አጢኖ ሁለንተናዊ ሰላማዊ መፍትሔ መፈለግ አለበት ብለዋል። የአሜሪካና የአውሮፓ ኅብረት ኅብረ ብሔራዊ ኃይል ኔቶ አባል የሆነችው ስሎቫኪያ ለጦርነቱ መነሻነት የኔቶ የኃይል ተስፋፊነትና ሀገሪቱን ሩሲያን ከበባ መሆኑን ሞስኮ በተደጋጋሚ ማንሳቷን የሚደግፍ አስተያየት የስሎቫኩ መሪ መስጠታቸው ብዙዎችን አስገርሟል። ሩሲያ አንድ ተጨማሪ ነጥብ አስቆጠረች፣ ከአውሮፓ ኅብረት አባል ሀገራት ተጨማሪ ተባባሪ አገኘች ብለዋል። የሩሲያ ግዙፍ የነዳጅ ኩባንያ ጋዝፕሮም ዩክሬንን ያቋረጠ የሩሲያን የጋዝ ቧንቧ ዓለም አቀፍ የነዳጅ ኃይል አቅርቦት ስምምነት የውሉ ማብቂያ መቃረቡና ኪየቭም ውሉን አላድስም ማለቷ ስሎቫኪያን ከነበረችበት ከምዕራባውያን ጎራ አስወጥቶ ከሩሲያ ጎራ እንድትቀላቀል አድርጓታል ሲል ቢቢሲ ዘግቧል። ሮበርት ፊኮ ፕሬዚዳንት ፑቲን የኃይል አቅርቦቱን ከተስማማች በዩክሬን በኩል የኪራይ ገቢዋ በዘመኑ ዋጋ ተጠብቆላት፣ አለበለዚያም በሌላ አማራጭ ለሀገራቸው ለማቅረብ ዝግጁ መሆኗን እንደነገሯቸውና እንደተስማሙ ተናግረዋል።
የሃንጋሪው ፕሬዝዳንት ቪክቶር ኦርባን ስለ ስሎቫኪያው የአቋም ቅጽበታዊ ለውጥ ተጠይቀው እንዳሉት ቀጠናዊ ጸጥታና ደህንነት ጦርነትን በመመገብ አይመጣም። ሀገራዊ ጸጥታና ደህንነት የሚመጣው በኢኮኖሚያዊ ትብብርና ድግግፍ ወይም በአንዱ ሀገር የሌላው ጥቅም እንዳለ በማረጋገጥ ብቻ ነው ማለታቸው ተዘግቧል። ለአውሮፓ ኅብረት አስቸጋሪና ስብስቡ ከሚፈልገው የፖለቲካ ቁመና እያፈነገጡ ያስቸገሩት የኅብረቱና የኔቶ አባል ሀገራት ከሃንጋሪ ሌላ ተርኬ፣ ኦስትሪያና አሁን ደግሞ ስሎቫኪያ የኅብረቱ ቀዳዳና ፍንክቶች የሆኑ የብራሰልሱን ኅብረት ተአማኒነት እየተፈታተኑት ነው ይባላል። ስዕሉ ጥሩ አይመስልም። አንድም ኅብረቱ የአባል ሀገራቱን ፍላጎት የሚወክል ሳይሆን የጥቂቶች በየሀገሩ የፖለቲካ ሥልጣን የያዙ መሪዎች ፍላጎት ማራመጃ እየመሰለ መምጣቱ ነው። በሌላ በኩል ኅብረቱ የራሱ የሀገራቱ የጠራ ቁመናና የሀገራቱን ፍላጎት የሚያስፈጽም ሳይሆን ከአትላንቲክ ወዲያ ማዶ የአሜሪካ የፖለቲካ ፍላጎት አስፈጻሚና ተላላኪ ሆኖ መሳሉ ነው። በዚሁ ሳምንት የብሪክስ አባል ሀገር የሆነችውን ኢትዮጵያን በይፋ የሥራ ጉብኝት ያደረጉትና የትብብር ስምምነት ያሰሩት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአህጉራቸውን የአውሮፓን የጸጥታና ደህንነት ሁኔታ በተመለከተ በተደጋጋሚ የአውሮፓ ኅብረት ራሱን ያልቻለና ጥገኛ መሆኑን ሲወቅሱ በተለያዩ መድረኮች ተደምጠዋል። የአውሮፓ አህጉር እንደ ሌሎቹ ሀገሮች ሁሉ አባላቱ የጸጥታና ደህንነት የየራሳቸው የሚተማመኑበት ኃይል ሊኖራቸው ይገባል። በአሜሪካ ከሚዘወረው የኔቶ ኅብረ ብሔራዊ ኃይል ጥገኝነትም መውጣት አለበት። አህጉሩ በዓለም ሌላ የኢኮኖሚና ወታደራዊ ኃይል ዋልታ ሆኖ መውጣት አለበት በሚል ሰፊ ዘመቻ ሲያራምዱ ቆይተዋል። ይህንኑ አቋማቸውን የአህጉሩ ጠንካራ ሀገር የሆነችውን ጀርመንን ጨምሮ የሚደግፉ የአውሮፓ ሀገራትም ተበራክተው የቆዩበት ነው። አሁንም አጀንዳው በብራስልስ መቀመጫውን ባደረገው በህብረቱ ጠረጴዛ ላይ አለ። ጸረ የአውሮፓ ህብረት ቁመና በአባል ሀገራቱ ዘንድ ቀስ በቀስ እያቆጠቆጠ መምጣቱን የሚያሳይ ነው ተብሏል። ይህንኑ በሚያጠናክር ደረጃ በኦክቶበር ወር በ2023 ወደ ሥልጣን የመጡት የስሎቫኪያው መሪ ሮበርት ፊኮ የኔቶ ኅብረ ብሔራዊ ጦር በቀጠናው የሚያካሂደው የየሀገሮቹን ደህንነትና ጸጥታ ለማስጠበቅ ሳይሆን ይሄ ሽፋን ነው፣ ዋናው ምክንያት የብቸኛ ልዕለ ኃያልነት ፖለቲካዊ ፍላጎት ነው። ይኸው ፍላጎት በሚነዳው የውክልና ጦርነት እምነት የሌላቸውና የሚቃወሙ መሪ ሆነው ወጡ። ስሎቫኪያ በህብረቱ ትዕዛዝና ውሳኔ ለዩክሬን የምታዋጣውን ወታደራዊ እርዳታ ሲያስቆሙም አፍታም አልፈጀባቸውም። ነገር ግን በተደጋጋሚ መልካምና ጥሩ ጎረቤት የሆነችውን ዩክሬንን የውጭ ዘርፈ ብዙ ፍላጎት የሚያቀጣጥለው ጦርነቷ እንዲያበቃና ከኃይል አማራጭ ውጪ በዩክሬንና በሩሲያ መካከል በሚደረግ ሰላማዊና በውይይት ላይ የተመሠረተ ሰጥቶ የመቀበል ሂደት መፍትሄ እንዲያገኝ ሀገራቸው የምትደግፍና የምትሠራ መሆኗን እንደሚናገሩ ለቢቢሲ የሚጽፈው ቶማስ ማኩንቶሽ ዘግቧል። ይኸው ስሎቫኪያን ጨምሮ የአውሮፓ አባል ሀገራት ከህብረቱ ውሳኔና ፖሊሲ ውጪ ከሩሲያ ጋር ግንኙነት መጀመራቸው ያሳሰባቸው ሌሎች የምዕራብ አውሮፓ ሀገሮች የጸጥታና ደህንነት ጉባኤ ሲቀመጡ አፍታም አልፈጀባቸውም። አሜሪካ በታዛቢነት ያለችበት የጣሊያን፣ የስዊድን፣ የግሪክና የፊንላንድ መሪዎች ስለ ቀጠናው ጸጥታና ደህንነት የሚመክር ስብሰባ ተቀምጠዋል። ዋናው አጀንዳቸው ብሏል ቶማስ ማኩንቶሽ የአውሮፓ ህብረትን የ30 ሲደመር ሀገራት ህብረት ማጠናከር ነው። የህብረቱን ሽንቁርና ቀዳዳ መድፈን ነው። የህብረቱ ቀጠናዊ የመከላከያና የደህንነት ፖሊሲ ሁሉም የህብረቱ አባላት እንዲያከብሩት ማድረግ ነው ብሏል። እየተሸረሸረ ያለውም ይኸው በመሆኑ ከደህንነት ጉባኤው በኋላ የፊንላንድ ጠቅላይ ሚኒስትር ፔትሪ ኦርፖ እንዳሉት ሩሲያ የቀጠናው ቋሚና ዘላቂ ስጋት ሆና ቀጥላለች። በዩክሬን የተጀመረው ሀገር ጠቅላላ ለማናችንም ሀገራት አይቀርልንም ሲሉ እየተንገዳገደ ያለውን የህብረቱን የማጠናከሪያ አነቃቂ ንግግር አድርገዋል። እየተቀዛቀዘ የመጣውን ለዩክሬን የምናዋጣውን ወታደራዊ እርዳታም ለራሳችን ስንል ለማንም ሳይሆን መጨመር አለብን ብለዋል ጠቅላይ ሚኒስትር ኦርፖ።
ማን ነው ዛሬ የሩሲያን የነዳጅና የጋዝ ምርት ዋና importer ወይም ሸማች ብለን እንጠይቅ። የሌሎቹ የኤዥያና የአፍሪካ ሀገራት ሳይደመሩበት ህንድ፣ ቻይናና ተርኪዬ በተጠናቀቀው የፈረንጆቹ ዓመት በድምሩ ሞስኮ ለዓለም ገበያ ከምታቀርበው 87% የሚሆነውን የሩሲያን ድፍድፍ ነዳጅ በባህር የሚያስገቡ ናቸው። ለግዙፍና ፈጣን አዳጊ ኢኮኖሚዎቹ ቀደም ሲል ከ5% በታች የነበረው የሩሲያ ነዳጅ import ከ70 እስከ 75% ማደጉ ለሀገራቱ ሰርግና ምላሽ ነው የሆነላቸው። በዚያ ላይ ቢቢሲ እንዳለው የሩሲያ ነዳጅ ከዓለም አቀፉ የገበያ ዋጋ ህዳግ በተነጻጻሪ በዝቅተኛ ዋጋ የሚቀርብ ነው። ኬፕለር የተባለ የገበያ ጥናት ተቋም እንዳስቀመጠው ከሩሲያ ዩክሬን ጦርነት በፊት ቻይና በአማካኝ በቀን 800 ሺህ በርሜል፣ ህንድ ደግሞ ከምንም እስከ 200 ሺህ በርሜል ብቻ አስገቢ ነበሩ። ከጦርነቱ በኋላስ ቻይና በ2024 በቀን የሩሲያን ድፍድፍ ነዳጅ 1 ሚሊየን 500 ሺህ በርሜል በአማካኝ ታስገባለች። የህንድ ደግሞ ከዚህም ይበልጣል። በተመሳሳይ ወቅት ደልሂ በቀን 1 ሚሊየን 900 ሺህ በርሜል ነዳጅ ከሞስኮ ገዝታለች። ሪኮርድ የሰበረው የተገባደደው የ2024 አፕሪል ወር ያስገባችው ነው፣ 2 ሚሊየን 100 ሺህ በርሜል ነዳጅ በቀን። ከጦርነቱ በፊት ሩሲያ ወደ አውሮፓ ሀገራት ትልክ የነበረው ድፍድፍ ነዳጅ ኤክስፖርት ከምታደርገው 60% ከመሆኑ ጋር ተያይዞ የሞስኮ ድኅረ ሩሲያ ዩክሬን ጦርነት ኤክስፖርት ከምታደርገው ከቅድመ ጦርነቱ በ27% ይበልጣል። 87% ተመዝግቧል። በነዳጅ ምርት ሀብታም የሆኑ ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ ደግሞ ዓለም አቀፉን የነዳጅ ዋጋ ለማስወደድ በሚል በዓለም አቀፍ ገበያ የሚያቀርቡትን ምርት ያዝ ማድረጋቸው ለሩሲያ ገበያ አመቺ ሁኔታ ፈጥሯል ነው የሚባለው። አሜሪካ መራሽ ማዕቀብ የጣሉትና የሩሲያን የኃይል ምርት ያጡት የአውሮፓ ሀገሮችስ አማራጫቸው የአሜሪካንን ፈሳሽ የጋዝ ኃይል ሩሲያ ታቀርብላቸው ከነበረው በ4 እጥፍ ዋጋ መግዛት ብቻ ነው። ትክክለኛ ዘገባዎችን በምርመራ እንደሚያቀርብ የሚነገርለት ዎል ስትሪት ጆርናል በአንድ ወቅት እንዳለው በሩሲያ ዩክሬን ጦርነት በኃይል ገበያው አሸናፊ ሆና የወጣችው ሀገር አሜሪካ ናት ሲል ዘግቧል። የሀገራችን አራዶች ማኖ ማስነካት እንደሚሉት የአውሮፓ ሀገራቱን በማዕቀብ ስም ከሩሲያ አፋታ አሜሪካ በጋዝ ኃይል ገበያው አትራፊ ሆና ወጥታለች እንደማለት ነው። በአንድ ወቅት የፈረንሳዩ ፕሬዝዳንት ማክሮን ክፉ ጊዜን በመጠቀም በገበያ ትርፋማ መሆን ኃላፊነት የጎደለው ነው ማለታቸው አይዘነጋም። "Market should be free but not value free" ተብሏል በወቅቱ። የቢቢሲ የኢኮኖሚ ተንታኞቹ ጄክ ሃርተንና ዳንኤል ፕሊምቦ እንደጻፉት ሙሉ በሙሉ ባያቋርጡም የሩሲያ የጋዝ import ወይም ግዢ መቀነሳቸው ለአብዛኛው የአውሮፓ ሀገሮች ከፍተኛ ሀገራዊ ፈተና ነው የጋረጠባቸው። ሌላው ቀርቶ ከሩሲያ በባህርና በምድር በከፍተኛ የግንባታ ጥበብ የነዳጅ ጋዝ ቧንቧ ወይም pipeline የሚቀርብላቸው የነበረ በመሆኑ ይህንኑ መሠረተ ልማት በፍጥነት መተካትና አማራጭ መፈለግ እንኳን አላስቻላቸውም ብለዋል። ዓለም አቀፉ የኃይል ኤጀንሲ በጥናት እንዳቀረበው በ2021 ከጦርነቱ በፊት የአውሮፓ ሀገራቱ የሚያስገቡት የሞስኮ ጋዝ ምርት ጀርመን 56.2 ቢሊዮን ኪዩቢክ ሜትር፣ ጣሊያን 30 ቢሊዮን ኪዩቢክ ሜትር፣ ኔዘርላንድስ 13.2 ቢሊዮን ኪዩቢክ ሜትር፣ ፈረንሳይ 12 ቢሊዮን፣ ፖላንድ 11 ቢሊዮን፣ ሃንጋሪ 7 ቢሊዮን፣ ስፔን 4 ቢሊዮን፣ ቤልጅየም 1.5 ቢሊዮን ኪዩቢክ ሜትር የጋዝ ምርት ከሩሲያ አስገብተዋል። ታዛቢዎች እንዳሉት ከጦርነቱ በፊት የአውሮፓ ሀገሮችን የተመቸ የሩሲያ የኃይል አቅርቦት ሁኔታ ወይም comfort zone ዛሬ ከጦርነቱ በኋላ ህንድ፣ ቻይናና ተርኬ ወስደውታል። ምቾቱ በአቅርቦት ብዛትም በዋጋ ተመጣጣኝነትም ነው። የአውሮፓ ሀገሮቹ በፖለቲካ ውሳኔያቸው የተጸጸቱ ያክል ዛሬ ስሎቫክን ጨምሮ 2፣ 3፣ 4 እያሉ የህብረታቸውን አቋም እየተቀናቀኑ ወደ ቀድሞ ምቾታቸው የመመለስ አዝማሚያ ይታይባቸዋል። እንደ አውሮፓውያን አቆጣጠር በ2022 ከጀመረው የሩሲያ ዩክሬን ጦርነት በኋላ ሩሲያ በምዕራቡ ጎራ በከፍተኛ ማዕቀብና የእጅ አዙር የውክልና ጦርነት ማዕበልና ዓለማዊ ፖለቲካ ሴራ ውስጥ ስትወዛገብና ስትናጥ ከርማለች። ከዓለም አቀፉ መድረክ በፖለቲካም በኢኮኖሚም በዲፕሎማሲም እንድትገለልና ብቻዋን እንድትቆም ያልተፈጸመ ይፋና ህቡዕ ፖለቲካዊ ሴራና ትብተባ አልነበረም ነው የሚባለው። በመንግስታቱ ድርጅትና የጸጥታው ምክር ቤትን ጨምሮ በዓለም አቀፍ ተቋማት እንድትወገዝና እንድትገለል ከማድረግ ጀምሮ እስከ ወታደራዊና የጦር መሳሪያ እርዳታ ወይም የውክልና ጦርነት ማካሄድ ድረስ በባህርና በምድር የተገነቡ ውድ የነዳጅና የጋዝ ኃይል ቧንቧዎቿን የአውሮፓ ሀገሮች የሕይወት መስመር እስከ መባል የደረሱ ቧንቧዎችን ከማፈንዳትና ኢኮኖሚያዊ ኪሳራ ከማድረስ ጀምሮ ታላላቅና በውስብስብ የምህንድስና ጥበብ የቆሙ የግድብ መሠረተ ልማቶቿን እስከ ማፍረስ፣ ሀገርና ግዛት በውሃ እስከ ማጥለቅለቅ ድረስ፣ ታላላቅ የድልድይ መሠረተ ልማቶችን ከመናድ ጀምሮ የዛፖዞሪያን የኒውክሌር ተቋም ፍንዳታን እስከ ማቀነባበርና የቀጠናው ብቻ ሳይሆን ዓለማዊ ስጋት እስከ መፍጠር ድረስ፣ ከሳይበር ጥቃት ጀምሮ እስከ ህዋ ምርምር ተቋማት ላይ ፍንዳታ እስከ መፈጸም ድረስ ይህን ሁሉ መዓት ሀገሪቱ ሩሲያ ባትሆን ኖሮ ከፕላኔቷ ገጽም በጠፋች ነበር እስከ ማለት ደርሰዋል። የዚህ ሁሉ መካነ ጦርነት፣ የዚህ ሁሉ አውደ ውጊያ ደግሞ እንደ ቀጠና አውሮፓ፣ እንደ ሀገር ደግሞ ዩክሬን መሆኗ ነው። ታዛቢዎች ጥፋትም ጥይትም እሳትም የፍንዳታ ሴራም እያዋጡ የሚልኩት ሀገሮች የእሳት ወላፈኑ አይደለም ሙቀቱም ያላገኛቸው መሆኑ ነው። መዓቱን የተሸከሙት ሩሲያና ዩክሬን ናቸው። ዛሬም በክሪስማስ በዓል እንኳን ከእሳትና ከፍንዳታ ከጥይትና ከውርጅብኝ አልዳኑም። ዋናው ዓላማ ይላሉ ታዛቢዎች፣ በዩክሬን መዳፍ እሳት መጨበጥ፣ ማቀጣጠል፣ ሩሲያን ጨምሮ ቀጠናውንና ሀገራቱንም ማዳከም ነው ይላሉ የጦርነቱን ሆን ብሎ ማራዘም የሚቃወሙ የቀጠናው ታዛቢዎችና ተንታኞች። በዩክሬን መወረር ወይም ሉዓላዊነት መጣስ የፖለቲካ ክስ ሽፋን ውስጥ ከሁለተኛው የዓለም ጦርነት በኋላ ከአሜሪካ አንጻርና ጎን ለጎን ሌላዋ ዓለማዊ ልዕለ ኃያል የሆነችውን ሀገር ከተቻለ መበተን፣ ካልሆነም ማዳከምና አቅም ማላም ማገዶ ማስጨረስ ነው የፖለቲካ ስልቱ የሚሉ በርካቶች ናቸው። ሩሲያ ቀደም ሲል ጀምሮ በዩክሬን የምታካሄደውን ጦርነት ሀገራዊ ሉዓላዊነትን የማስከበር፣ በኔቶ ኅብረ ብሔራዊ ጦር ከበባ ውስጥ መግባት መታነቅን መቀልበስ፣ ለዓለማዊ ተጫኝነት ያለመንበርከክ ተልዕኮ ነው። ጉዳዩ ዩክሬን አይደለችም። በዩክሬን ዙሪያ ተሰባስቦና ተጠራርቶ የሚገኘውን የቀድሞውን የዓለም የአንድ ዋልታ ልዕለ ኃያልነትን የመመለስና የማስፈን ሰፊ ዳርቻ፣ ሰፊ ተደራሽነት፣ ሰፊ ረጃጅም እጆች ያሉት የቀጠናዊ ተጫኝነት ሄጅሞኒ ሴራ ነው እየበጣጠስኩ ያለሁት እንደምትል ስፑትኒክ ዘግቧል። ይሄ ፖለቲካዊ የሴራ ትንታኔ ስሜት የሚሰጣቸውና የሚደግፉ የዓለም ሀገራት ደግሞ በርካታ ናቸው። በተጨባጭ በመሬት ላይ የሚታየው ሐቅም የሚያረጋግጠው ይህንኑ ነው ይላሉ የመንግስታቱ ድርጅት የጸጥታው ምክር ቤት ዋና ጸሐፊ አንቶኒዮ ጉተሬስ በአንድ ወቅት ራሳቸው በተደጋጋሚ ዓለም የተከፋፈለና በርዕዮተ ዓለም የተቧደነ እርስ በርስ እየተጓተተ ኃይልና ዕውቀት የሚያባክን በመሆኑ አቅም ዕውቀትና ቴክኖሎጂን ደምሮ የጋራ ዓለማዊ ስጋቶችን መመከትና መቀልበስ አልቻለም ብለዋል። አዲሱን እውነት፣ አዲሱን የዓለም ስርዓት world order የማስፈንና መሠረት የማስያዝ በአንድ በኩል፣ የመናድና የቀድሞውን የመመለስ በሌላ በኩል ግብ ግብ ነው። የሩሲያ ዩክሬን ጦርነትንም እየመገበና እያፋፋ የጦርነቱ የሕይወት ዘመን እንዲራዘም ደም እየሰጠ የሚያቆየው ኃይል መነሻው ይኸው የዓለም በዋልታ መከፋፈልና የኃይል ሚዛን ብልጫ ውድድር የሚያቀጣጥለው ነው ይባላል። አዲሱን በመቀበልና ነባሩን እንደገና በማምጣት መካከል ያለ ትግል። ጉዳዩ ሉዓላዊነት ወረራ አይደለም። ይሄ ሽፋን ነው። ጉዳዩ ስፑትኒክ በቅድመ ገጽ ትንታኔው እንደጻፈው የቀጠናዊ ተጫኝነትና የነጠላ ልዕለ ኃያልነት ፍላጎት የሚገፋው ረቂቅና ረጅም ያሰበ ስትራቴጂ ነው። በዚህ ዓለማዊ ተጫኝነትና ነጠላ ልዕለ ኃያልነት ፖለቲካዊ ፍላጎት መንገድ ላይ ቆማ አላሳልፍ ያለችው ደግሞ ሩሲያ ናት። ይህንኑ ቁመናዋን በይፋም በህቡዕም የሚደግፉ ዓለማዊ ስብስቦችና የተናጠል ሀገሮችም እየበዙ ነው። እነዚህ ወገኖች ደግሞ የሀገር ሉዓላዊነትም በሩሲያ ተጣሰ ከተባለም መጀመሪያ የተጣሰው በኔቶ የቀጠናው ሉዓላዊነት ነው የሚሉ ናቸው። በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አዲስ አባልነትና በአውሮፓ ኅብረት አዲስ አባልነት ስም የኔቶ ኅብረ ብሔራዊ ጦሩ በኢሮዥያ ወይም በሩሲያና ቻይና ቀጠና ዙሪያ መስፋፋቱና ሰራዊትና መሳሪያ በገፍ እያከማቸ መምጣቱ ነው የሩሲያ ዩክሬን ጦርነትን የወለደው የሚሉ ናቸው። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ደግሞ የማያዋጣ ጎራ በመምረጥ፣ በማያዋጣ ጎራ ላይ ከፍተኛ እምነት በመጣል ታሪካዊ ስህተት ፈጸሙ ይሏቸዋል። ሰውየውን እንደ ሉዓላዊነት ጀግና ሳይሆን የምዕራቡ ጎራ የፖለቲካ ፍላጎት ማስፈጸሚያ መሳሪያ አድርገው የሚወስዷቸው ናቸው። አሁንም አልጀዚራ እንደዘገበው ዘለንስኪ ወደ ስሎቫኪያ የሚላክ የሩሲያ የጋዝ ኢነርጂ ውሉን አላድስም ማለታቸው እንደ ስሎቫኪያ ያሉ የአውሮፓ ሀገሮችን ጥቅምን በመጉዳት ከህብረቱ የሚያፈነግጡና ከሩሲያ ጋር የሚተባበሩ ሀገሮችንም በማበራከት ደረጃ ለምዕራባውያንም ለህብረቱም የማይመች የፖለቲካ ሁኔታ አገልግለዋል፣ serve አድርገዋል። ነገስ ባለተራ ማን ነው ነው ጥያቄው። አድማጮች፣ ከፋና ሚዲያ ኮርፖሬሽን ስሎቫኪያና ሩሲያን የተመለከተው የዳሰሳ ዝግጅታችን እየተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። ሰላም።